ሰላም፣ እንዴት ናችሁ? ሰላም ነው?
ሰላም ናችሁ?
አለን፣ አማን ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆዩን። አማን ነው።
አለን። እንዴት ነው ትምህርቱ?
አሪፍ ነው እንጂ።
ይዞናል።
አይዋ፣ እናንተ ጋርስ?
እኛም ጋር ጥሩ ነው፣ አሪፍ ነው። ምንም አይልም።
አይዋ፣ ይሄ ነው የሚፈለገው።
አዎ፣ ስንተኛ ክፍል አብዲ ነዋ መምህራችሁ?
ና።
እንዴት ነው ግን?
አይ ደህና ነው።
አዎ።
አንቺ ጋር?
አሪፍ ነው፣ ምንም አይልም።
አይዋ፣ okay።
ወይ በፊት እኮ እንማር ነበር እንደዚህ ዘጠነኛ ክፍል ላይ የሆነች ባዮሎጂ መምህር ነበረ። በጣም ጎበዝ ናት ስታስረዳ። እውነት እዛ በአካል ሄደሽ እንደዚህ የምትማሪ ነው የምትመስለው ስታስረዳሽ ማለት ነው።
አብዲም እኮ ለማስረዳት ጎበዝ ነው። ያው ጊዜው ነው እንጂ ችግሩ ያው ደቂቃ ያጠረ ነው። ደቂቃው ማጠሩ ነው እንጂ ችግሩ ያኔ በየጊዜው አለመከታተላቸው ነው እንጂ ችግሩ። አብዲም እኮ ጎበዝ ነው ለትምህርት ያስረዳ። እኔ ይገባኛል መሰለኝ።
አዎ ወይ አዎ፣ ግን ያኔ ወይኔ እሷ ደግሞ በጣም እንትን ናት፣ ሱብሃንአላህ በጣም።
አይ እሷማ ይኖራል እሱማ የተለያየ።
አዎ።
አይዞን አይዞን፣ የግድ እያቀጣጠልሽ መግባት ነው፣ እያቀጣጠልሽ መረዳት ነው።
ሰላም ሰላም፣ እንዴት ናችሁ?
አሁን ነው።
ሰላም teacher።
አለ ሁሉ ሰላም።
አለን።
እንዴት ነው እሑድና እሑድ እንዴት አለፈ?
አሪፍ ነው፣ ደስ ይላል።
እረፍት ላይ ነበርላችሁ ነበረ? እናንተ ስራ ላይ ናችሁ?
እኛማ busy ነን፣ እናንተ ነው እንጂ። ለነገሩ ኢትዮጵያ እኮ ቅዳሜና እሑድ በጣም ነው ሰዓት የሚያጥረው። ስብሃናላህ።
አዎ በጣም። እዚህ ግን ያው ስራ ነው፣ ቅዳሜም ስራ ስለሆነ እሑድ ብቻ ነው እረፍት ያለው እና ምኑ ቀኑም አይታወቅ ሲያልፍ ራሱ።
Okay፣ ቅዳሜም ሆነ አሁን ተቀየረ ማለት ነው።
አዎ ቅዳሜም ስራ አለ። ያው የመንግስት መስሪያ ቤት ከሆነ
በፊት እኔ ባንክ ቤት ነበር እስከ 6 ሰዓት።
ባንክም እስከ 11 ሰዓት እስከ 12 ሰዓት ድረስ ይሰራሉ። በቃ ሁሉም መስሪያ ቤት እንደዚህ ሆኗል አሁን።
ጊዜ ደግሞ እነዚህ ዶክተሮች ደግሞ ሐኪም ቤት ለምሳሌ እስከ አስር ምናምን የሚቆዩበት ጊዜ ነበር። እኔ እንጃ። አዎ እንደዛ ነበር።
ዶክተሮች እንኳ ይቀያየራሉ እንጂ እኮ አይዘጋም ጭራሽ።
ዛሬ እንደዛ ነው። አዎ እሱማ ሕክምና አይደል እንደ 24 ሰዓት ነው እሱ። Okay እና ሁሉ ሰላም ነው።
አለን አለን።
Okay እኔስ በባለፈው ኮምፒውተራችን እምቢ ብላን ነበረ። ዛሬ እንግዲህ
Excel።
እንግዲህ Excel፣ ስለ Excel ነበር እየተማርን ያለ ነው። Sorry ከመጀመሪያው በፊት introduction አይተን ነበረ እንዴት አድርገን እንከፍታለን የሚለውን ነገር ማለት ነው። ለምሳሌ how to open Excel ነው የምናየው ማለት ነው። Excel ላይ እንግዲህ ካሉት ነገሮች ውስጥ ምንድን ነው ብያቸዋለሁ ባለፈው። Excel ላይ የምንሰራው ስራ የተለያዩ የሂሳብ ስራዎችን ነው የምንሰራው። Like ለምሳሌ የተማሪዎች
ስሌቶችን የምናሰላበት።
ለምሳሌ የተማሪ ውጤት ከሆነ የተማሪ ውጤት እንሰራለን። የሂሳብ ስራ ለምሳሌ payroll መስራት ከሆነ payroll እንሰራለን። እንዲሁም የተለያዩ አይነት ስራዎችን በ Excel የሂሳብ ነክ ስራዎችን በ Excel እንሰራለን ማለት ነው። ስለዚህ እንዴት አድርጎ ይሰራል የሚለውን ነገር ደግሞ ዛሬ እናያለን ማለት ነው። በባለፈው እንዴት አድርጎ ይከፈታል Excel ለመክፈት like ለምሳሌ በባለፈው Microsoft Word ለመክፈት start ላይ ብለን ነው click የምናደርገው። እዚህ ላይም ለመክፈት like እንደ Word ሁሉ ማንኛውንም application ለመክፈት ምንድነው የምናደርገው? Start ላይ ነው የምንሄደው አይደለም? Start ላይ ሄደን እዚህ ላይ ለምሳሌ እዚህ ላይ ያሉትን application ኖች እዚህ ውስጥ መፈለግ ነው የሚገባን። ግን እንደዚህ እያደረግን ይህን ወደ ታች እንደዚህ እያወረድን ከመፈለግ ይልቅ ምን እናደርጋለን?
Search bar ኡ ላይ መጻፍ የምንፈልገውን።
እዚህ ጋር start ላይ click አድርገን ወይም እዚህ search bar ኡ ላይ እዚህ ላይ click ካደረግን በኋላ ምንም ብለን እንጽፋለን? Excel ብለን መጻፍ። Excel ብለን እንደዚህ ስንጽፍ እዚህ ጋር Excel የምትለው application ትመጣልናለች ማለት ነው።
ይመጣል።
Like Microsoft Word ላይ እንደሰራነው ሁሉ ምን እናደርጋለን ማለት ነው። እዚህ ላይ click ማድረግ ብቻ ነው አንድ የሚጠበቅብን። ከዛ እንደ Microsoft Word ሁሉ ትንሽ ጠብቀነው መክፈት ይጀምራል ማለት ነው። Like እንደዚህ አሁን እዚህ ጋር እንግዲህ እየከፈተ ነው ማለት ነው። Like እንደዚህ ተከፈተ። ተመሳሳይ ናቸው እንግዲህ Microsoft Word ላይም Excel ላይም የምንሰራቸው ስራዎች ተመሳሳይ ናቸው። ስለዚህ ምንድነው ተመሳሳይነታቸው? Like ለምሳሌ Microsoft Word ላይ blank page የምንለው አለ አይደለም? Blank document የሚለው እዚህ ላይ መጀመሪያ የሚመጣ። እዚህ ጋር ደግሞ ልዩነቱ ምንድነው? Blank
ደግሞ blank workbook።
Workbook ብሎ ነው የሚከፈትልን። ስለዚህ blank workbook የሚለው ላይ click እናደርጋለን። Like እንደዚህ click ስናደርግበት ቀጥታ ወደ workbook ነው የሚወስደን። ወደዚህ እዛኛው ላይ ሲሆን ደግሞ ወደ document ነበር የሚወስደን። Document የተለያዩ document ኦችን ነው Word ላይ የምንጽፈው። እዚህ ላይ ደግሞ እንግዲህ workbook ነው የሚባለው። Workbook ማለት የተለያዩ ስራዎችን ነው የምንሰራው። የሂሳብ ስራ ማለት like ስራ ነው። ያኛው ደግሞ document ማስቀመጥ ነው። እዚህ ጋር ደግሞ ምንድነው የተለያዩ ቀመሮችን ማስላት መስራት ነው እዚህ ላይ የሚሰራው ማለት ነው። ስለዚህ ለምሳሌ ዛሬ እንግዲህ ከመሰረታዊ ከሚባለው ቀለል ቀለል ያለውን እንሰራለን ማለት ነው። እንግዲህ ብዙ አይነት ነገር አለ። አሁን Microsoft Excel ላይ የምንሰራቸው ስራዎች ለምሳሌ like እንትን ላይ እንዳስገባነው ሁሉ Word ላይ እዚህም table ማስገባት እንችላለን። ለምሳሌ የምንጽፋቸው ጽሁፎች bold፣ italic፣ underline እነዚህ በቃ Microsoft Word ላይ ያሉት ነገሮች ሁሉ እዚህ ላይ ያሉ እዚህ ጋር ማስገባት እንችላለን። ልዩነታቸው ምንድነው? ለምሳሌ እዚህ ጋርም alignment ኦቹም እዚህ ጋር አሉ። Alignment የምንላቸው ማለት ነው። ሌላው ምንድነው? ለምሳሌ እዚህ ጋር ያለው ደግሞ ምንድነው? Orientation የሚባለው ምንድነው? የምንጽፈውን ጽሁፍ vertical፣ horizontal ማድረግ። ይህን ወደፊት ላይ style ስንቀያየር እናየዋለን። ግን መጀመሪያ እስኪ እንዴት አድርጎ ይሰራል የሚለውን ነገር የተወሰነ ነገር እያየን እንቀጥላለን ማለት ነው። ለምሳሌ ምን ብያችኋለሁ ባለፈው? እነዚህ ABCD ተብለው የተዘረዘሩ እና ከአንድ እስከ መጨረሻው ያሉ ከአንድ ጀምሮ እንደዚህ የተዘረዘሩት ሁለቱም የተለያዩ እንትን ናቸው። ለምሳሌ X axis እና Y axis እንደምንለው ሁሉ እዚህ ጋር Excel ላይ ስንመጣ ደግሞ ምንድን ነው ያለው? ለምሳሌ እዚህ ጋር ከአንድ ያሉ ከአንድ ጀምሮ ሁለት፣ ሶስት፣ አራት እያለ የሚዘረዝረው እና ABCD ብሎ የሚዘረዘሩት ምንድን ናቸው ብያችኋለሁ ባለፈው።
Column እና
Row እና column።
Column እና row ነው ብያቸዋለሁኝ። Like እንደዛ እንግዲህ ይሄኛው A ተብሎ ይሄ ወደ ታች ያለው ምንድን ነው የሚባለው?
Column።
Column። Bravo። ይሄኛው ደግሞ ምን ይባላል ማለት ነው? ይሄ በዚህ side
Row።
Row።
አዎ፣ row ይባላል። እንግዲህ column እና row የሚባለው እንግዲህ mainly እዚህ ላይ እንጠቀመዋለን። ምንድነው ጥቅሙ? ለምሳሌ የሆነ ከዚህ ውስጥ የሆነ ጽሁፍ ጽፈን እዚህ column እና ለመለየት እንጠቀመዋለን ማለት ነው።
ለመለየት።
እንዲሁም ደግሞ ስንጠቀማቸው እዚህ ጋር አሁን ለምሳሌ sum ስንሰራ፣ average ስንሰራ አንዳንድ ጊዜ column እና row ን ካለየን ዝብርቅርቅ ነው የሚልብን። ለምሳሌ እየሰራን ነው እዚህ ጋር አሁን እንግዲህ ምን እናስገባለን ማለት ነው? ስማቸውን እናስገባለን። ለምሳሌ እዚህ ጋር name ብለን እንጽፋለን። Then subject ደግሞ እዚህ ጋር ለምሳሌ maths አለ። እዚህ ጋር English፣ biology፣ then
ፊዚክስ፣
ፊዚክስ፣
ኬሚስትሪ።
እስኪ ደግሞ natural ብቻ ሆነ እኮ እዚህ ጋር።
Natural ሆነ።
ኢኮኖሚክስ ይጻፍልናል።
Civics። Geography፣ civics።
ጂኦግራፊ። አይ እንዳይበዛ ብዙ document ያው ተመሳሳይ ስለሆነ ስራው ለምሳሌ እነዚህን እንስራ እስኪ፣ የእነዚህን sum ኣቸውን፣ average ኣቸውን እና rank ኣቸውን እንስራ።
ለምሳሌ ያክል።
ለምሳሌ ያክል ማለት ነው። ከዛ ስም እናስገባለን እዚህ ጋር ለምሳሌ
ቦጋለች።
አበበ።
አበበ አለ እዚህ ጋር።
አልማዝ አለች። ቀጥላ።
Okay፣ እሺ፣ አልማዝ አለች።
ደመቁ።
እሺ፣ ደመቁ ዛሬም አልቀረችም መጣለች።
በቅደም ተከተል ነው።
ቦጋለ።
ደመቁ እንዲሁም ቦጋለም አለች፣ ቦጋለችም አለች ዛሬ ቦጋለች።
ጉድ እኮ ነው።
Okay።
ቦጋለች።
ከዛ ፋጢማ፣ እነዚህን እንስራ እስኪ።
ከዲጃ ከታች።
እሺ፣ ከድጃም ትግባ። እሺ፣ ከድጃ። Okay፣ አሁን እዚህ ጋር እንግዲህ ውጤት እንስጣቸው። ለምሳሌ ለአበበ maths 67።
86።
86።
70።
77።
ውይ።
8፣ 87።
ባለጌ።
Okay፣ አልማዝ ደግሞ እዚህ ጋር 78፣ 69። እንግዲህ አይከፈልበትም እንጻፈው።
82።
82። Then እዚህ ጋር ደግሞ 92። ጂኦግራፊ። ከዚያ ለደመቁስ?
ጂኦግራፊ ቦጋለች ጂኦግራፊ እንዴት ናለች?
ኧረ 99።
አይ ወይ ጉድ።
ለደመቁ 99፣ 56፣ 69፣ 77፣ 49።
ወይ ምስኪን ደመቁ።
40።
ቦጋለች ትመጣታለች።
ኧረ እዚህኛው ላይ ገባው እኮ። 67።
82።
No, ደፍናለች።
ደፍናለች። እርግጠኛ ነሽ?
እና እንግዲህ ካላችሁ ተውት በቃ ችግር የለም።
80። Okay፣ እዚህ ጋር ደግሞ 59፣ then 70። ይህ እንግዲህ እናንተ የፈለጋችሁትን ውጤት ስጡ። 100 100 መስጠት ትችላላችሁ። እሺ።
ኧረ ተዛዘብን።
Okay፣ አሁን እዚህ ጋር እንግዲህ ውጤታቸውን እዚህ ጋር ጻፍን። መጀመሪያ የምንጽፈው ምንድነው? Total ወይ sum or total ማለት እንችላለን። Total እንበለው እዚህ ላይ። Next እዚህ ላይ ደግሞ average።
Rank።
Average አለ፣ then rank። የነዚህ ሶስቱን እንግዲህ እንዴት አድርጎ መስራት ይቻላል የሚባለው ማለት ነው። አሁን እንግዲህ እዚህ ጋር Excel ላይ ከምንሰራቸው ስራዎች ምንድን ነው? አሁን rank፣ average፣ total ማለት በእጃችን እየጻፍን መደመር አያቅተንም በካልኩሌተር ወይ ማለት ነው። ግን የዚህኛው ስራ ምንድን ነው? የአንዱን ተማሪ ሰርተን የሁሎቹንም ተማሪ automatically እንዲሰርብልን ማድረግ ነው። ለምሳሌ እዚህ ጋር ያሉት አሁን ተማሪዎች ስድስት ተማሪ ናቸው። ግን 100 200 ተማሪ ቢሆን እንዴት አድርገን እንሰራለን? እንዲሁም ደግሞ ተማሪ በተጨመረ ሰዓት maybe ለምሳሌ አሁን ሰባት፣ አሁን ስድስት ናቸው። ሌላ ሰባተኛ ተማሪ ቢጨምር ውጤቱን ብቻ ያስገባል። ሌላውን total ኡን average ኡን አንድ ብቻ ነው መስራት የሚጠበቅም። ከዛ ወዲያ automatically እየሰራ ይሄዳል ማለት ነው። Okay፣ አሁን total ኡን እንስራ። Total ለመስራት እንግዲህ ወይም sum ለመስራት ሁለት አይነት መንገድ አለ።
Sum።
ሁለት sum ለመስራት ማለት ሁለት አይነት መንገድ አለ።
ከሌለ ደግሞ sum የሚባለው search bar ኡ ላይ ጽፈን መፈለግ ማለት ነው።
መፈለግ ነው። ግን ሌላ አይነት አሁን እዚህ ጋር የምንሰራበት
FX ላይ አይደለም የምንገባው?
FX ላይ ነው። ሁለት አይነት አለ፣ ግን ላሳያችሁ። ለምሳሌ FX በባለፈው የጀመርነው እዚህ ጋር FX እንገባለን። FX ላይ ከገባን በኋላ ምንድነው የምናደርገው? እዚህ ጋር ከሌለ እዚህ ውስጥ ካሉት ውስጥ ማለት ነው። እዚህ ጋር ነው ለምሳሌ rank፣ average፣ sum፣ minimum፣ maximum፣ if፣ hyperlink የሚሉ አሉ። ከነዚህ ውስጥ ከሌለ ምንድነው የምናደርገው? እዚህ ጋር ገብተን search ማድረግ።
መጻፍ search bar ኡ ላይ።
ለምሳሌ እዚህ ጋር sum ብለው እዚህ ጋር sum አለ፣ ግን go ብለው directly እዚህ ጋር sum ን መጀመሪያ ላይ ያመጣልኛል እዚህ ጋር ማለት ነው። በ sum የሚጀምሩ ሌሎችን የቅድሞቹ ጠፍተው በ sum የሚጀምሩ ይመጣልኝ። ከዛ ምንድነው የማደርገው? Sum ላይ አድርጌ ይችን ሰማያዊ ምልክቷን ማለት ነው sum ላይ አድርግና ከዛ okay ነው የምለው።
Like እንደዚህ ማለት ነው። Okay እለዋለሁ። ከዛ ምንድን ነው የማደርገው? Number ይልኛል። ከ B2 እስከ F2 ይላል እዚህ ጋር። ምንድን ነው እነዚህ ነገሮች የሚለውን ነገር እኔ እንግዲህ automatically አሁን select አድርጎታል፣ መርጦታል። B2፣ ከ B2 እስከ F2 ማለት ምን ማለት ነው ስንል ከ column 2 row 2 እስከ column የኛው ደግሞ ስንት ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ column 6 row 2 ማለት የትኛው መስመር ማለት ነው?
Column 6።
ለምሳሌ column 2 row 2 የትኛው ነው? ስንት ቁጥር ላይ ያለው ነው? Column 2 row 2።
Column 2።
Row 2 የትኛው ነው?
አበበ በስም ነው።
በቃ row 2 column 2 የሆነው።
No. No, 67 ቁጥር።
አልማዝ ናት።
አዎ፣ 67 ነው። Row column 2 ማለት ይሄ ነው አይደለም? B ያለበት row 2 ማለት ደግሞ ይሄኛው ነው። ስለዚህ የሚገናኙት የት ላይ ነው? እዚህ ላይ ነው አይደለ? ለምሳሌ አዎ፣ like እንደዚህ ተመልከቱ።
67 ላይ።
መስቀለኛ የሰራ የት ላይ ነው? 67 ላይ አይደለ?
67 ላይ ማለት ነው የሰራው።
አዎ፣ 67 ላይ ማለት ነው። ስለዚህ column 2 row 2 ማለት like እንደዚህ ነው ማለት ነው። ስለዚህ እንደዛ አድርገን እንሰራለን ማለት ነው። ስለዚህ አሁን እዚህ ጋር እንትን ስላደረኩት ነው፣ like እንደዚህ አድርጌ ልምረጠው። አሁን column 2 row 2 እስከ column 6 እስከ row 2 ድረስ ማለት ነው። ይሄኛው ደግሞ A ላይ ያለው ይሄ ማለት ስንት ማለት ነው? Column 6 row 2 ማለት ነው። 98 የሚባለው ያለበት column 6፣ sorry፣ አሁን እዚህ ጋር
98። Column 2።
እዚህ ጋር
Sorry, sorry.
እዚህ እስከ መጨረሻው ጂኦግራፊ እስከሚለው ድረስ ነው። አሁን የእነዚህን ድምር ለመደመር
እስከ 87 ማለት ነው።
87 ያለበት ስንት ላይ ነው ማለት ነው? Column
Column 6
row
Row 2።
Row 2 ማለት ነው። እዚህ ጋር የሚያሳያችሁ ምን ማለት ነው? ከ B2 እስከ F2 ነው የመረጥኩልህ እያለኝ ነው። ከ B2 እስከ F ያ ማለት ምንድን ነው? እነዚህን ድምሮቹ ማለት ነው፣ ውጤቶቹን ድምር። ለምሳሌ እስከ G2 ድረስ ቢመርጡ ትክክል አይደለም ማለት ነው። ትክክል ካልሆነ ደግሞ ምንድነው የምናደርገው? እኛ በራሳችን ማስመረጥ ማለት ነው። ያንን እስኪ ያሳያችኋል። አሁን እዚህ ጋር automatically ስለሚመርጥልን ችግር የለውም። Sum ላይ መጀመሪያ ስራችን ስለሆነ ማለት ነው። አሁን ከዛ መርጦልናል already። የመረጣቸውን ደግሞ እዚህ ጋር ያመጣልናል። አያችሁ፣ 67፣ 86፣ 77፣ 98፣ 87 አያችሁት? ይሄን እነዚህን ማለት ነው ውጤቶቹ። ከዛ ምንድነው ትክክል ነው ተመርጧል። ድምራቸው ደግሞ እዚህ ጋር አስቀምጦታል 415 ይታያችኋል አይደለም? ከዛ ምንድነው የምናደርገው? Okay እንለዋለን። Okay፣ ከዛ 415ን የዚህን ድምር total ኡን እዚህ ጋር መጣልኝ 415። ከዛ ምንድነው የምናደርገው? የእነዚህን ሁሉ እንግዲህ አሁን ጨረስኩኝ ሰራሁኝ። የእነዚህን ሁሉ ለማምጣት ምንድነው የማደርገው ማለት ነው? እዚች ጋር ትሄዳላችሁ። እቺ የሆነች ደመቅ ያለች ነገር የለችም እቺ ዳር ላይ?
Yes.
እሷ ላይ ማለት ነው። እችን cursor ዋን የሆነች መስቀል እስከምትመስል ድረስ ትወስዷታላችሁ። Like እንደዚህ አያችኋት? እቺ መስቀል አትመስልም?
የደመቀች ነው።
አዎ፣ የደመቀችው ማለት እንደዚህ ስትሆንላችሁ፣ ለምሳሌ እንደዚህ ከሆነ ምንም እንዳታረጉ፣ ግን እንደዚህ ከሆነ like እንደዚህ ማለት ነው ምን ታደርጋላችሁ ማለት ነው? ወደ ታች መጎተት እንደዚህ መስቀል left click ን ተጭናችሁ
ሴሉን ማለት ነው።
አዎ፣ አሁን እዚህ ጋር ተመልከቱ። እዚህ ጋር እንዳትሳሳቱ ምንድነው የምታደርጉት? ቀጥታ ትወስዱና cursor ዋን እዚች ደመቅ ያለችው ላይ መጀመሪያ ትወስዷታላችሁ። እቺ መስቀል ምልክት እስከምትመጣላችሁ ማለት ነው። ከዛ በኋላ ምንን ትጫናላችሁ? Left click። ግን መጀመሪያ ምን መሆን አለበት? ይሄ አሁን ደማቅ ትልቅ መስቀል ነው አይደል? ይሄ የሚታያችሁ ተለቅ ያለ መስቀል ነው ምልክት ነው ያለው።
አዎ።
ግን ይችኛዋ ደግሞ ምንድነው ቀጠን ትላለች እዚህ ላይ ስታረጓት፣ like እዚች ላይ ማለት ነው። እዚህ ጠርዟ ላይ ማለት አራተኛው ማዕዘኗ ላይ ዳር ላይ ስታረጓት፣ ሁልጊዜ የምታረጉት ግን እዚች ላይ ነው። ይሄን እንዳትረሱ። ከዛ ምን ታረጋላችሁ ማለት ነው? Left click ን ትጫናላችሁ። ጫን ብላችሁ ትይዛላችሁ። ከዛ ጫን ብላችሁ ከያዛችሁ በኋላ ምን ታረጋላችሁ? Touchpad ኡን ይዛችሁ የላፕቶፓችሁን ማለት ነው ወደ ታች መጎተት እንደዚህ ጎተት ስታረጉት like እዚህ መጨረሻው ላይ ስትደርሱ ትለቁታላችሁ። ከዛ ያችሁ ሲደምረው አሁን እንግዲህ ተመልከቱ፣ የሁሉንም ድምር ተመልከቱ። እዚህ አሁን ይህን check ማድረግ ትችላላችሁ በስልካችሁም። ውጤቱ በቃ like እንደዚህ ነው ማለት ነው። Okay፣ ስለዚህ ምን ጊዜም ቢሆን መስራት ያለብን ስራ ምንድን ነው ማለት ነው? እዚች ላይ እናመጣለን። የመጀመሪያው እንደሰራ እንደጨረስን ማለት ነው። ከዛ በኋላ ምን እናደርጋለን? እቺ መስቀል ምልክት እስከምትመጣልን ድረስ እንጠብቃለን። እንደዚህ ማድረግ ማለት ነው። ለምሳሌ እዚህ ላይ ሳረገው ሰፊው መስቀል ነው የሚሆነው። ግን እዚችኛዋ ላይ እቺ plus ምልክቷ የምትመስለዋ አለ የለ፣ እዚች ላይ እቺ ጠቆር ያለችው፣ ከዛ እሷ ጠቆር ያለችው ስትሆን ላይ ምን አደርጋለሁ? Left click ን ይጫናለሁ። ከዛ left click ን ተጭኜ ምንድን ነው የማደርገው ማለት ነው? ወደ ታች መጎተት ላይ እንደዚህ ስጎትተው ውጤቱም directly ውጤቱ ቁጭ ይልልኛል ማለት ነው። የሁሎቹንም ይሰራዋል ማለት ነው።
Average ኡን ያመጣልና ማለት ነው።
No፣ average ኡን አይደለም፣ total ኡን ነው እንጂ sum ኡን። ለምሳሌ የሰራሁት እኔ የአበበን ብቻ ነበር አይደለም 415 ያመጣሁት። የሌሎችን ግን ለምሳሌ 100 200 ተማሪ ቢሆን ያለው እዚህ ጋር ማለት ነው፣ ምንድን የሚያደርግ automatically ይዤ እንደዚህ ስጎትተው ሁሎቹም እየሰራልኝ ይሄዳል ማለት ነው። ግልጽ ነው። Okay፣ ሌላው ደግሞ ምንድን ነው የምንሰራው? ለምሳሌ አሁን average sum ን ሰራን። አሁን ደግሞ የሚቀረው ምንድን ነው?
ድምሩ እንዴት ነው ያመጣኸው? ምን ያላየሁም ነበር።
ምኑ ነው ያልገባሽ?
ድምሩ እንዴት ነው?
Okay፣ ድምሩን እሺ፣ አሁን ይሄን ሰርተናል። ልመልስላችሁ እንደገና።
እኔ ያልገባኝማ ጭራሽ አላየሁትም። እኔ teacher።
Okay እሺ፣ እንመልስና እንደገና እንስራ። ለምሳሌ እዚህን sum ማለት ነው። ለምሳሌ ምን ታደርጋላችሁ? Sum ለመስራት፣ ድምር ለመስራት ማለት ነው። መጀመሪያ የት ላይ ታደርጋላችሁ? ለምሳሌ አበበ የሚለው ተማሪ አለ። አሁን እንግሊዝኛ፣ maths፣ ባዮሎጂ፣ ፊዚክስ፣ ጂኦግራፊ ያመጣው ውጤት አለ። ከዛ ምንድን ነው የምታደርጉት? እዚች ጋር total ከሚለው ስር ወይም sum ልበላችሁ። ይሄን ለምሳሌ ይሄን እናጥፋና እንዲገባችሁ በደንብ sum እና total ያው ተመሳሳይ ነው አይደል? እሺ፣ sum እንበለውና እንደዚህ እናደርግና ከዛ ምን ታደርጋላችሁ? Cursor ኣችሁን አምጥታችሁ እዚች መጀመሪያዋ ሳጥን ላይ click ታደርጋላችሁ። እዚች መጀመሪያዋ ላይ ማለት ነው። ከዛ ካደረጋችሁ በኋላ የት ነው የምትገቡት? እዚህ ጋር FX የሚለው። FX ከገባችሁ በኋላ sum የሚል እዚህ ውስጥ ትፈልጋላችሁ። Sum የሚል ከሌለ የት ላይ ነው የምትገቡት ማለት ነው? ማንኛውም ከሌለ ደግሞ እዚህ ጋር ገብታችሁ መጻፍ sum ብላችሁ እዚህ ላይ sum ብላችሁ እንደዚህ ከዛ go ስትሉት sum የሚለው እዚህ ጋር ይመጣላችሁ።
ከሌለ ደግሞ ላይ መጻፍ ስሙ ነው።
ግን ቅድም መጥቶልናል ከዚህ በፊት ሰርተንበት ስለምናውቅ ማለት ነው። ከዛ ምን ታደርጋላችሁ? Okay፣ ከዛ ይሄ ይመጣላችኋል number one ብሎ ማለት ነው። ሁሉንም ነገር የምናስገባው እንግዲህ እዚህ ጋር number one የሚለው ላይ ነው። አሁን እዚህ ጋር by default አስገብቶታል። ለምሳሌ ያበበም ማለት ነው። ያበበ ውጤት ስንት ነው? 67 አለ መጀመሪያ maths ያመጣው፣ ከዛ 86፣ ከዛ 77፣ ከዛ 98፣ 87 አይደለ? ስለዚህ ሁሎቹም ገብተውልኛል፣ ችግር የለም ማለት ነው። ካልገቡልኝ ግን ለምሳሌ እዚህ ጋር ያሉት እንበልና እስከዚህ ድረስ ቢሆን፣ ለምሳሌ የገባው እስከዚህ ድረስ ቢሆን ተመልከቱ። አሁን E2 ድረስ ነው አይደል የገባው? ከ B2 እስከ E2 ድረስ አሁን 67፣ 86፣ 77፣ 98፣ 87 ቀርቷል አይደለ? እንደዚህ ቢሆንባችሁ ምንድነው የምታደርጉት ማለት ነው? ትሄዱና ከዚህ ጋር ይዛችሁ ከመጀመሪያው ከ maths ጀምራችሁ ይዛችሁ cursor ዋን እዚች ላይ ታመጡና አዎ፣ ሴሏን እዚህ cursor ዋን እዚች ላይ ያመጣችሁ left click ን ተጭናችሁ እንደዚህ መጎተት፣ ስትጎትቱት ይመርጥላችኋል ማለት ነው።
ሴሏን ማለት ነው።
ሁሉንም መረጠልኝ አሁን። ከዛ ስለቁት አሁን ተመልከቱ። አሁን አላመጣውም።
አመጣ።
አሁን መጣልኝ። ከዛ ድምሩን ራሱ እታች አስቀምጥልኝ 415 ብሎ።
እሱን ነው በቃ።
ከዛ መጣልኝ። አሁን okay ነው የምትይው እዚህ ላይ okay ማለት ነው። ከዛ ይኸው 415 ብሎ መጣ እዚህ ጋር ውጤቱ።
አሁን ገባኝ።
ከዛ ምን እንደምታደርጉት አሁን ያበበን ብቻ ነው የሰራሁት። የአልማዝን፣ የደመቁን፣ የቡጋለችን፣ የፋጢማን፣ የከድጃን ለመስራት አሁንም እንደ ቅድሙ መግባት አይጠበቅብኝም። ምንድነው የማደርገው? ይችን cursor ምልክቷን ወስጄ እዚች ዳሯ ላይ ጠርዟ ላይ አድርግና ይቺ መስቀል ምልክቷ እስከምትመጣልኝ ድረስ ማለት ነው። ከዛ መስቀል ምልክቷ እንደመጣችልኝ ይቺ left click ን
ወደታች ጎትተዋል።
Left click ን አዎ መጫን አለባችሁ። Left click ን ጫን ብላችሁ ይዛችሁ touchpad ኡን ይዛችሁ እንደዚህ መጎተት።
መጎተት ወደ
እስከ መጨረሻው እንደዚህ ስትጎትቱ ይኸው ድምራችሁ እዚህ ጋር መጣ ማለት ነው። አሁን የሁሎቹንም ለምሳሌ 200 ተማሪ ቢሆን እታች ድረስ ከ200 ድረስ መጎተት ብቻ ነው። አንዱን summary ሰርታችሁ ግልጽ ነው።
Yeah.
አዎ teacher።
Okay እሺ። ስለዚህ እንደዛ አድርገን አጠቃላይ ስራችንን መስራት እንችላለን ማለት ነው። የ sum ን ሰራን። አሁን ደግሞ የምንሰራው ምንድን ነው? Average ነው። Average ማለት ምን ማለት ነው?
አጠቃላይ።
በአማርኛ average ማለት ምን ማለት ነው? ጭማቂ ማለት ነው። አማካኝ።
ማለት የዚህ ሁሉ ድምር ውጤት አይደል?
አይደለም። የድምር ውጤት።
ድምር ውጤትማ ገና ነው እንጂ ይሄ አይደለ ድምሩ?
ድምሩማ ይሄ ነው። Average ማለት ምን ማለት ነው?
ሁሉም
ሁሉም ተጨምቆ የሚወጣው አይደል?
አማርኛ ነው።
አጠቃላይ።
አማካኝ ውጤት ማለት ነው አይደለ?
እኮ ተጨምቆ የሚወጣው ከዛ ሁላ ማለት ነው።
አዎ እንደዛ ነው። ለምሳሌ አማካኝ ውጤት የሚሰራው ያሉት እነዚህ አሉ አይደለ? የነዚህ ውጤት ሲካፈል ለ subject ኦቹ ነው የሚደረገው አይደለ? አማካኝ ሲሰራ ለምሳሌ ስንት subject አለ እዚህ ጋር? Maths አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለ አይደለ?
ከፋፍሎ ማለት ነው።
ስድስት።
አምስት subject ነው ያለው። ከዛ ምን እናደርጋለን?
Yes.
የአበበን ለመስራት ከፈለግን 415 ሲካፈል ለስንት ማለት ነው?
ለአምስት።
ለአምስት ማለት ነው። Average የሚሰራው እንደዛ ነው። አሁን ግን ይሄንን ሂሳቡን ላስረዳችሁ ሳይሆን average የሚባለው ምንድን ነው የሚለውን ነገር ነው። እኛ አሁን ካርዳችን የሚሰራው እንደዛ ነው። Average አማካኝ ውጤት የሚሰራው ማለት ነው። ስለዚህ አሁን average ለመስራት ላይ ቅድም sum ላይ ስንገባ እዚች መጀመሪያዋ ላይ ነው አይደል ያደረግነው። አሁንም እዚህ ጋር መተን እዚች ላይ መጀመሪያዋ ሴል ላይ እናደርጋለን። እዛ አበበ የሚለው straight ላይ ማለት ነው። ከዛ እንደዚህ እናደርግና FX ላይ እንገባለን። Like እንደዚህ ማለት ነው። ከዛ average የሚል እንፈልጋለን እዚህ ውስጥ ካሉት። አሁን average ስንተኛው ላይ ነው ያለው?
Average የሚለውን ማለት ነው።
ስንተኛ ላይ አለ? ሶስተኛ ላይ አለ አይደል? ይሄ?
ሶስተኛ።
Yeah.
ሶስተኛ ላይ average አለ። ከሌለ ያው ቅድም እንዳሳየኋችሁ እዚህ ላይ ገብታችሁ type ማድረግ ነው፣ መጻፍ ማለት አዎ፣ እዚህ ጋር search ማድረግ ነው።
Search ባር ላይ መፈለግ።
ከዛ እዚህ ላይ click ታደርጉና average ላይ okay ማለት ነው። አሁንም እንደ ቅድሙ ማለት ነው። አሁን እንግዲህ ተመልከቱ፣ እዚህ ጋር አሁን የቅድሙ ልዩነት ላሳያችሁ። አሁን እዚህ ጋር select ያደረገው ከስንት ጀምሮ ነው? ከ B2 እስከ G2። እስከ ድረስ select አደረገው ማለት G2 ማለት እዚህ ጋር ነው አይደል?
እስከ G2, yeah.
አሁን እዚህ ትክክል ነው። አሁን select አደራረጉ እስኪ ተመልከቱ ውጤቱ አሁን።
አዎ እስከዚህ ነው።
ትክክል ነው።
አዎ።
አይደለም።
እሺ፣ ምክንያቱ ምንድን ነው አይደለም ያልሽው ልጅ?
እስከ ድምሩ ነው መሆን ያለበት።
G ን ለ average
No, እኔም
Because maths፣ English፣ biology፣ physics፣ geography እስከዛ ድረስ ብቻ።
ጉብራ ጎበዝ።
ድምሩ መደመር አለበት።
ስለሆነ አይገባም።
አዎ ጎበዝ። ይሄ ድምሩ መግባት የለበትም አይደለ? ለምሳሌ subject ኦቹ No, ድምሩ ይካፈላል እና subject ኦቹ ብቻ አይደሉ እዚህ ጋር።
እንዴ ሊካፈል አይደለ እንዴ?
ይሄ እኮ ድምሩ የሁሉንም ውጤት ነው እዚህ ጋር ያለው።
ከዛ መልሶ ለአምስት ሊካፈል አይደለ እንዴ?
እና ለአምስት ይሄ ድምሩ መደመር የለበትም። መጀመሪያ የምናደርገው ምንድን ነው? እነዚህም ሁሉ select ነው የምናደርገው። እዚህ ጋር ድምሩን ካስገባ ነውማ እስከ ድምሩ አድርጎ ነው የሚያካፍልልን። ለስድስት ያደርገዋል። እስከ ድምሩ አድርጎ ለስድስት አካፍሎ ነው የሚያስቀምጥልን። ስለዚህ ምንድነው የምናደርገው?
ድምሩን ብቻስ ማካፈል እንችላለን?
No, ድምሩን ብቻ ማካፈል አንችልም። በዚህ ድምሩን ብቻ ማካፈል አለብን።
እንደዛ ነበር።
ምክንያቱም ለምን መሰላችሁ ድምሩን ብቻ ማናካፍለው? ስንት subject እንደሆኑ በምን ያውቀዋል? ይሄ አሁን እዚህ ጋር ድምሩ ላይ ብቻ click ባደረግበት G2 ብቻ ነው የሚቀመጠው። አያችሁት? እዚህ ጋር 415 ብቻ ነው ያመጣልኝ። ለስንት ያካፍለው ይሄን ውጤት?
Okay.
ስለዚህ ምንድነው የምናደርገው ማለት ነው? ራሱ እንዲያውቀው እዚች ጋር እንመጣለን 67 ላይ ማለት ነው መጀመሪያው ውጤት ላይ። ከዛ በኋላ ምንድነው የምናደርገው? Subject ኦቹን እስከ መጨረሻው ድረስ select ማድረግ እስከዚህ እስከ 87 ድረስ። ቅድም select ሳደርግ አይታችሁኛል አይደለ? አሁን ድምርን ትቼዋለሁ። እያንዳንዱን ውጤት ብቻ ነው select ያደረግኩለት ማለት ነው። ከዛ ስለቀው እንደዚህ ተመልከቱ፣ ከ B2 እስከ F2 እስከዚህ ድረስ ማለት ነው።
እና ትክክል ላይሆን ይችላል ማለት ነው። እሱ የሚያስቀምጠው ራሱ የሚያስቀምጠው።
እንዴ ራሱ አዎ፣ ቅድም ብያችኋለሁ። ትክክል ላይሆን ይችላል። By default የሚገባው ትክክል ላይሆን ይችላል። ምክንያቱም ለምንድን ነው እስከዚህ ድረስ ነው። አሁን average ሰራን ደግሞ rank ላይ ስንገባ ደግሞ select የሚያደርግልን እስከ average ድረስ ነው። እስከዚህ ድረስ።
Average ላይ click ስላደረክ ነው።
አዎ፣ አሁን average ላይ ስላደረኩኝ የጎን ላይ ያለውን እስከዚህ ድረስ አመጣው። ስለዚህ ምንድነው የምናደርገው ማለት ነው እኛ እስከዚህ ድረስ select ማድረግ እኛ የፈለግናቸውን ብቻ ማለት ነው።
ስለዚህ አሁን እናንተ ስትሰሩ ምንጊዜም ማለት ነው፣ አሁን sum ን ሰርታችሁ average ላይ ስትገቡ ኮምፒውተሩ by default select የሚያደርገው እስከ sum ኣችሁ ድረስ ስለሆነ ምን ታደርጋላችሁ? መልሳችሁ እዚህ ጋር መታችሁ ያችን ማጥፋት አይጠበቅባችሁ። መታችሁ ብቻ እዚህ ጋር ምንድን ነው የምታደርጉት? ለምሳሌ እዚህ ላይ click ሳደርግ B2 ን ብቻ መረጠልኝ አይደለ? ከዛ ምንድን ነው የምታደርጉት እናንተ አሁን B2 ብቻ እንዳይሆን እስከዚህ ድረስ እንደዚህ አድርጋችሁ
ከ87
ስታደርጉት B2 up to F2 ድረስ አለኝ። ከ B2 እስከ F2 መርጠሃል እያለኝ። ከዛ ምንድን ነው የምናደርገው? Okay።
Okay።
እንዴ ማካፈላችን አሁን በምንድን ነው የሚታወቀው?
እንዴ?
እንዴት ነው ያካፈልነው?
ያ ስለማካፈል ሂሳብ ምናምን እርሱት። አሁን እዚህ ጋር ኮምፒውተሩ by default ማሽን አይደል እንዴ? በማሽን እየሰራ አይደል? በስንት ይካፈል ምናምን የምናስገባው ነገር የለም።
Average የሚለውን click ስላደረግነው ብቻ ራሱ ያካፍላል።
No, average የሚለውን click ስላደረግን እዚህ ጋር ምንድን ነው የሰራው? አዎ፣ እዚህ ጋር አሁን average የሚለውን እዚህ ውስጥ FX ውስጥ ገብተን average የሚለውን select አድርገን ነበር መጀመሪያ ቅድም ማለት ነው። ከዛ በኋላ እንግዲህ እሱ ኮምፒውተሩ ምን አስገባንለት እኛ? የ subject ኦቹን ብዛትና አጠቃላይ እያንዳንዱ subject ያለውን ውጤት አስገባንለት ማለት ነው።
ያለውን ብዛት ማን ጠቅላላ።
ብዛቱን አምስት መሆኑን አወቀ እያንዳንዱ select ስናደርግ። እንዲሁም ደግሞ ውጤቶቹን እያንዳንዶቹን ደመረ ውስጡ በኮምፒውተሩ በራሱ ማለት ነው። ከዛ ምን አደረገልን? ድምሩንና ለ subject ኦቹ ብዛት አካፈለና በራሱ ጊዜ ይህ ውጤቱ 83 ነው አለኝ። ከዛ ምን አደርጋለሁ ማለት ነው? አሁን እንግዲህ ይችን እንደቅድሙ መስቀሏን እንደዚች አድርጌ እዚች ዳሯ ላይ ይዤ ወደ ታች እንደዚህ መጎተት ነው የሚጠበቅብኝ። አያችሁት? ይሄ ድምር ነው። አሁን እያንዳንዱን አሁን የምታካፍሉት like እንደዚህ ነው ይመጣላችሁ። Check እናድርገው።
No, ገብቶኛል ያላችሁ።
ኧረ አይደለም፣ ውጤቱ ትክክል እንዳልሆነ ዝም ብሎ የጥንቆላ እንዳይመስላችሁ።
ጭራሽ ጥንቆላ።
እሺ፣ አሁን እንግዲህ average ን ሰራን እንደዚህ አድርገን ማለት ነው። አሁን ደግሞ የምንሰራው ምንድን ነው? Rank።
ደረጃ።
የእነዚህን ልጆች rank የሚሰራው ከምን ላይ ተንስተን ነው? ለምሳሌ ደረጃ አሁን የአንድ ተማሪ ይሰራል በምናቸው ነው?
በውጤታቸው ነው።
በውጤታቸው ነው አይደለም?
እና teacher።
ስለዚህ በውጤታቸው ሲሰራ ወይ በድምራቸው ነው የምንሰራው ወይ በ average ኣቸው ነው አይደለም?
አዎ፣ ከሁለት አንዱ።
አዎ፣ ከፍተኛ ድምር ያመጣው ወይ ከፍተኛ average ያመጣው። ብዙ ጊዜ ግን rank ደረጃ የሚሰራው በ average ነው። ከፍተኛ average ያመጣው የትኛው ተማሪ ነው ተብሎ ማለት ነው።
አበበ አበበ አንደኛ ብያለሁ።
Okay፣ አሁን እንግዲህ እንስራ። አሁንም እንደ ቅድሙ እዚች መጀመሪያዋ ላይ select እናደርጋለን። ከዛ ምንድን ነው የምናደርገው? አሁንም FX ላይ እንገባለን። እዚህ ጋር FX ላይ፣ ከዛ FX ላይ ከገባን በኋላ ምንድን ነው የምናደርገው ማለት ነው? Directly Rank የሚለው ላይ click እናደርጋለን።
Rank.
እዚህ rank የሚለው ላይ click እናደርጋለን። ወይ ከሌለ እዚህ ላይ ትጽፋላችሁ ብያችኋለሁ። ከዛ okay ማለት ነው። አሁን ደግሞ ከቅድሙ ለየት ያለ ነው። እዚህ ጋር የሚመጣ ሁለት ቦታ ላይ ነው የምናስገባው። ከቅድሙ ትንሽ ለየት ይላል። ትንሽም ወሰብሰብ ያለ ነገር ነው rank ላይ የምንሰራው። ምን እናደርጋለን? አሁን እዚህ ጋር መጀመሪያ number የሚለው ላይ እዚህ ላይ ማለት ነው ምን እናደርጋለን? ለምሳሌ በ average ከሆነ የምንሰራው ይችን የመጀመሪያዋን 83ን እንመርጥለታለን። 83ን H2 ብሎ አስገባልን አይደለ? H2 ማለት እንግዲህ እንደ ቅድም እንዳልኳችሁ two ማለት column row ን እያመለከተን row two ላይ ነው ያለው፣ column ኑ ደግሞ H ላይ ነው ያለው ማለት ነው። ከዛ 83ቱን እዚች መጀመሪያዋ ላይ 83ቱን ትመርጣላችሁ። ከዚያ በኋላ ምንድነው የምታደርጉት? እዚህ reference የሚለው ላይ ትገባላችሁ። እዚህ ጋር ref ማለት reference ማለት ነው። ከዚያ ምንድነው የምታደርጉት? Reference የሚለው ላይ ይሄንን ሙሉውን ትመርጡለታላችሁ። እዚች H የሚለው ላይ click ታደርጋለች። አያችኋት? እቺ ቀስት ምልክቷ የለችም? ወደ ታች ቀስት ምልክት እዚች H ላይ እንደዚህ ስታደርጉበት cursor ሯን መታችሁ H ላይ እንደዚህ ስታደርጉ ምን ይመጣላችኋል? እቺ ቀስት ምልክቷ ትመጣለች። ከዛ click ስታደርጉበት እንደዚህ ሁሉንም ይመርጠዋል። አያችሁ select ሲያደርገው ሙሉ column ኑን መምረጥ ማለት ነው። ከዛ ምንድነው የምታደርጉት? አሁን ተመረጠ። ከዚህ በኋላ ደግሞ አንድ ስራ ይቀረናል። የሚቀረን ስራ ምንድነው? F4 መጫን።
F4 ን።
ስልክ ያስቸገረኝ።
F4ን በባለፈው ነግሬያችኋለሁ አይደል? F4 የሚባለው የት ነው የሚገኘው?
Keyboard ኣችን ላይ ነው teacher።
Keyboard ኣችን ላይ ከ F1 እስከ F12 ካሉት ውስጥ አሁን የምንጫነው ምንድን ነው? እንደዚህ F4 ም ማለት ነው። F4 እንደዚህ click ሳደርግበት ተመልከቱት። ከ H ጎን ምን መጣልኝ? Dollar sign dollar sign ምልክት መጣ አይደል?
አዎ።
እነዚህ dollar sign dollar sign የመጡት በምን ምክንያት ነው? F4 ን ስለተጫንኩ ነው። ከዛ በኋላ ምን እንደምናደርገው F4 እና keyboard ኣቸው ላይ ፈልጉት የለም ከላይ በኩል?
አለ።
እሱን ስትጫኑ ቀጥታ dollar sign dollar sign ምልክት ያደርግላችኋል። ይሄ ከሌለ አይሰራም ደረጃ፣ ይሄ እንድታውቁ። ከዛ ምን ታደርጋላችሁ? Okay፣ አያችሁት? አሁን ደረጃ አንደኛ የወጣው አበበ ነው አለኝ። አሁን ከምናያቸው ውስጥም ከነዚህ ውስጥ አሁን አንደኛው አበበ ነው አይደለም?
አዎ።
እኔ አልገባኝም teacher።
እሺ እንደግመዋለን። ከዛ ምንድነው
ስልክ አውጥቶ የነበረው መካከል።
Okay፣ ቅድም እንደሰራ ነው። አሁንም ደግሞ ምንድነው የምናደርገው ማለት ነው? ይችን መደመር ምልክቷን ይችን ይዘን እንደዚህ አድርገን መጎተት ነው። አሁን ደረጃቸውን ተመልከቱ። አንደኛ እና ሁለተኛ መጀመሪያ ላይ ያሉት ናቸው። ከዛ ሶስተኛ የወጣው እዚህ ጋር ማናት? ፋጢማ ናት። አራተኛ ደመቁ፣ ከዛ አምስተኛ ቦጋለች፣ ስድስተኛ ከድጃ። Okay።
ለአበባ ጭብጭብለት ግን።
ቀልጃለሽ አለ አንቺ። Anyways እንግዲህ እንደዛ አድርገን ሰራን። ምን ሆነ ነው ተማሪዎች የሚወጡት ግን?
አልመቻቸ ብሎ ይሆናል teacher፣ ሰዓቱ ስለተቀየረ።
Wow፣ ያማ ሰዓቱ እንግዲህ ያው በዚህ ሰዓት ይሻላል ተብሎ ነው። አሁን እንግዲህ ይህን ስራ ጨረስን ማለት ነው። አሁን እንደገና እንግዲህ አሁን ያልገባችሁ የትኛው ነው ውስብስብ ያለባችሁ?
ያልገባች ስለነበረች ነው ማለት።
Teacher፣ እኛ ቪዲዮ ይላክልን፣ ያው ያመለጠን ስላለን።
Okay፣ አይ ቪዲዮውን እንግዲህ ለኑረዲ ልክለታለሁኝ፣ ይልክላችኋል። የዛሬው ነው። Okay፣ እኔስ አሁን ያልገባችሁ የትኛው ነው? ልድገመው ሁሉንም?
ደመርን፣ ከዛ ደግሞ የደመርነውን ውጤት ለአምስት አካፈልነዋ።
አይ እኛ ይህን ማካፈል ምናምን የሚባለውን ነገር እርሺው፣ እዚህ ጋር የለም።
Average ብለን ስንጽፍ ካላሰራሱ ያካፍለዋል።
እኔ አሁን ማካፈል ምናምን ስላችሁ እንትን።